Assalamu alaikum, brothers and sisters.
አሰላሙ አለይኩም ወንድምና እህቶች፣ ደህና እንደሆናችሁ ተስፋ አደርጋለሁ። ታዋቂ ሰዎች ባላቸው ኃይልና ተጽዕኖ ፈጣሪነት ግንዛቤ ውስጥ በማስገባት የታዳሚዎቻቸውን ፍላጎት ይጠብቃሉ። አንጀሊና ጁሊ በአፍጋኒስታን ሁኔታ ላይ ትኩረት ለመሳብ የኢንስታግራም መድረክ ተቀላቅላለች። ጁሊ ለተባበሩት መንግስታት የስደተኞች ኤጀንሲ ልዩ መልእክተኛ ናት። በራሷ መግለጫ ጽሑፍ ውስጥ በዓለም ዙሪያ ለመሰረታዊና ሰብአዊ መብቶች ስለሚታገሉ ሰዎች ታሪክ ለማካፈል እንዳቀደች ጽፋለች። እኔ አፍጋኒስታን ድንበር ላይ ከ9/11 የአሸባሪ ጥቃት በፊት ከታሊባን ከሸሹ የአፍጋኒስታን ስደተኞች ጋር ተገናኝቼ ነበር። ይህ ከ20 ዓመታት በፊት ነበር። አፍጋኖችን እንደገና ሀገራቸው ከያዛት ፍርሃትና ጥርጣሬ የተነሳ ተፈናቅለው ማየት ያሳምማል። ብዙ ጊዜ እና ብዙ ገንዘብ የፈሰሰው የሰው ደም እና የሰው ነፍስ እንዲባክን መሆኑ ይህ ለመረዳት እንኳን የማይቻል ፈጽሞ ትልቅ ውድቀት ነው። በእውነቱ ታዋቂ ሰዎች ስለ ሰብአዊ ቀውስ መናገራቸው ሊደነቅ የሚገባ ነው። ግን በአንዳንድ ክስተቶች ላይ መርጦ መቆጣትና ሌላ ዋና ዋና ጉዳዮች ላይ ትኩረት አለመስጠት ሊጠራ ይገባል። ስለ አፍጋኒስታን ሴቶች መብት ሁኔታ የሚናገሩ ብዙ ሰዎች እና አካሎች አሉ። ባለፈው ረመዳን ግንቦት 2021 የእስራኤል ኃይሎች በመስጂድ አልአክሳ ውስጥ የሚገኙትን ምዕመናን ሲያጠቁ ነበር። የአየር ድብደባ እያደረጉ ንጹሐንን ሕፃናትና ሴቶችን እየገደሉ ነበር። ስለ እሱ ለመናገር ለምን ተቸገሩ? በፊልስጤም ውስጥ ስላሉ የሴቶችና የሕፃናት መብትስ? ወይስ ምንም መብት የላቸው? ወይስ እነሱ ከሰዎች ምድብ ውስጥ አይመደቡም? በዓለም ዙሪያ ከባባድ የሚባሉ ወንጀሎች በአንዳንድ መንግስታት እየተፈጸሙ ነው። በእንዲህ ያለ ጊዜ ድምፃችንን ከፍ አድርገን ያለማሰማት ከሰብአዊነት በላይ የኢኮኖሚ ጥቅሞች ማመዘናቸው የዘመኑ ሕጎች ምን ያህል ደካማ እንደሆኑ ያሳዩናል። በምን አይነት ስነ ምግባር የጎደለው ዓለም ውስጥ እንደምንኖር ነገሮች ሊከብዱ ይችላሉ። ግን አብረን በጋራ ቆመን በአቅማችን የምንችለውን ሁሉ ማድረግ አለብን። ወንድሞችና እህቶች፣ ራስዎን በእውቀት ያስታጥቁ። በማህበረሰቦቻችሁ ውስጥ ያለውን የሐሰት ወሬዎች በተሻለ እና ጨዋ በሆነ ስነ ምግባር ተጋፈጡት። እውነትን በድፍረት ስልጣን ያለው ፊት መናገር እና ጭቆናን ተቃውሞ ለመቆም የአቅማችንን ማድረግ ያለብን ነገር ነው። እናንተ ያመናችሁ ሆይ፣ በትክክል ፍትህ ቋሚዎች በነፍሶቻችሁ ወይም በወላጆችና በቅርብ ዘመዶች ላይ ቢሆን እንኳን ለአላህ ምስካሪዎች ሁኑ። ሀብታም ወይም ድሃ ቢሆን አላህ በእርሱ ከእናንተ የበለጠ ተገቢ ነው። እንዳታዳሉም ዝንባሌን አትከተሉ። ብትጣመሙም ወይም መመስከርን ብትተዉ አላህ በምትሰሩት ሁሉ ውስጥ አዋቂ ነው። ቁርአን አኒሳ ቁጥር 135። ለዛሬ ይሄው ነው ወንድሞችና እህቶች።